በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሕይወት ሰራጺ ብለን ምነው ጠይቆ ሰለስቱ አካላት በስም በአካል በግብር ሶስት ብንልም በባህሪ በሕልውና በአገዛዝ ይህንን ዓለም ፈጥሮ ማሳለፍ አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ በማድረግ የዕለቱን መርሃ ግብራችንን እንደ እግዚአብሔር ቅዱስ ፈቃድ እንጀምራለን። ስሜ ደረጀ ገብሩ እባላለሁኝ። እንደሚታወቀው ከቤተ ክርስቲያናችን የዜማ መሳሪያዎች አንዱ በገና እንደሆነ ይታወቃል። በዚህ በበገና ውስጥ የተለያዩ ምስጢራት ያላቸው የቤተ ክርስቲያን ታሪኮች ይተረኩበታል ወይም በመዝሙር መልክ ተዘጋጅተው ይዘመሩበታል ማለት ነው። ወደፊት በዝርዝር የምንመጣበት ጉዳይ ሆኖ ለዛሬ ግን እንደ መግቢያ የነገሮች ሁሉ መጀመሪያ መጽሐፍ ቅዱስ ላይ እግዚአብሔር አምላክ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ሲጀምር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ የሚጀምር በመሆኑ እኛም ዛሬ እንደ መጀመሪያ ስለ ስነ ፍጥረትን በተመለከተ የቤተ ክርስቲያን አስተምህሮ ምን ይመስላል የሚለው እና እሱን ከእሱ ጋር የተያያዘ ስለ ስነ ፍጥረት የሚተርከውን የበገና መዝሙር ዘምረን ለዛሬ እንለያያለን ማለት ነው። በቀጣይ መርሃ ግብራችን ስለ ሌሎች የቤተ ክርስቲያናችን አስተምህሮ ያሉትን እንደዚሁ የተወሰነ ማብራሪያ እየሰጠን እየዘመርን እግዚአብሔር እስከፈቀደበት ጊዜ እንቀጥላለን ማለት ነው። ለዛሬ ግን ለነገሮች መጀመሪያ እንዲሆነን ስለ ስነ ፍጥረት ወይም እግዚአብሔር አምላክ ስንት ስነ ፍጥረታትን ፈጠረ፣ እነዚህ ስነ ፍጥረታት ለመፈጠር ምን ያክል ጊዜ ተጠቀመ የሚሉትንና ሌሎች ጉዳዮችን በዚሁ እናያለን። ማን ማን ተፈጠሩ የሚሉትን በዚሁ እናያለን ማለት ነው። ያው እንደሚታወቀው በመጀመሪያ እግዚአብሔር አምላክ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ይጀምራል። ዝርዝሩን ወደታች ያስቀምጠዋል። የሆነ ሆኖ መጽሐፍ አክሲማሮስ የተባለ የቤተክርስቲያናችን መጽሐፍ ደግሞ ዝርዝር ሁኔታውን በደንብ ያስቀምጥልናል ማለት ነው። እግዚአብሔር አምላክ እንግዲህ ፍጥረት መፍጠር የጀመረው በዕለተ እሁድ ነው። በዕለተ እሁድ 8 ፍጥረታትን ፈጥሯል። 8 ፍጥረታትን ፈጥሯል። እነዚህም ፍጥረታት አንደኛ ነፋስ፣ ሁለተኛ ውሃ፣ ሶስተኛ እሳት፣ አራተኛ መሬት፣ አራቱ ባህርያተ ሥጋ የሚባሉት ማለት ነው። አምስተኛ ጨለማ፣ ስድስተኛ መላእክት፣ ሰባተኛ ብርሃን፣ ስምንተኛ ሰባቱ ሰማያት የሚባሉትን ስነ ፍጥረታት በዚህ ዕለት ፈጥሯል ማለት ነው። ቅደም ተከተላቸው ሊዘበራረቅ ይችላል። እሱን ታሳቢ እንድታደርጉልን ከወዲሁ እንጠይቃለን። በዕለተ እሁድ 8 ፍጥረታትን ፈጥሯል ማለት ነው። በዕለተ ሰኑይ ወይም በሁለተኛው ቀን ጠፈር ተፈጥሯል። በዕለተ እሁድ የተፈጠረው ፍጥረት ወይም ውሃ ከሶስት ተከፍሏል ማለት ነው። ይሄ የምናየው ጠፈር የታየበት ሰኞ በመሆኑ ሰኞን ጠፈርን እንደ አንድ ፍጥረት አድርገን እንቆጥረዋለን ማለት ነው። ማክሰኞ ወይም ማግስተ ሰኞ እየተባለች የምትጠራዋ በተለምዶኛ ማክሰኞ የምንላት በዚች ዕለት ደግሞ 3 ስነ ፍጥረታት ተፈጥረዋል። በጣት የሚለቀሙ፣ በማጭድ የሚታጨዱ፣ በምሳር የሚቆረጡ 3 ፍጥረታት ተፈጥረዋል ማለት ነው። በዕለተ ረቡዕ ፀሐይ፣ ጨረቃ፣ ከዋክብት ተፈጥረዋል። በዕለተ ሐሙስ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደረት የሚሳቡ ስነ ፍጥረታት ተፈጥረዋል። በዕለተ ዓርብ ስጋ ቦጭቀው ደም ተጎንጭተው የሚኖሩ አራዊት፣ ሳር ነጭተው ውሃ ተጎንጭተው የሚውሉ እንስሳት፣ እንዲሁም ጥራጥሬ ለቅመው የሚውሉ አዕዋፍ እና በመጨረሻ የሁላችን አባት አዳም በዚህ ዕለት ተፈጥሯል ማለት ነው። ስለዚህ ከዕለተ እሁድ ጀምሮ እስከ ዕለተ ዓርብ ድረስ እግዚአብሔር አምላክ እነዚህን ስነ ፍጥረታት ፈጥሯል። እነዚህ በአጠቃላይ ሲቆጠሩ 22 ስነ ፍጥረት ይሆናሉ ማለት ነው። አሁን እግዚአብሔር አምላክ 22 ስነ ፍጥረት ብቻ ፈጥሮ ወይም ይሄ የምናየው ዓለም ብንቆጥረው ከ22 እንደሚበልጥ የታወቀ ነው። ግን እንዴት ብሎ ተቆጥሮ ነው 22 የሆነው ቢባል እንዳያችሁት በየወገኑ በየወገኑ ተቆጥሮ ብዙውን አንድ ብዙውን አንድ እያሉ ቆጥሮ 22 ስነ ፍጥረታትን እግዚአብሔር አምላክ ፈጠረ ብላ ቅድስት ቤተክርስቲያናችን ታስተምራለች ማለት ነው። ይህንን ታሪክ በማያያዝ እግዚአብሔር አምላክ ምስጢር የገለጸላቸው አባቶቻችን ከበገና ዜማ ጋር ከበገና መዝሙር ጋር እንዲዋሃድ እንዲስማማ አድርገው አዘጋጅተውልን ሲጠቀሙበት ኑረው ለእኛም አስተላልፈውልን ያው እንደምታዩት ከኛ ዘመን ደርሷል ማለት ነው። ስለዚህ እግዚአብሔር እንደፈቀደና እንደወደደ ይህንን አሁን ያየነውን ታሪክ በመዝሙር መልክ የተዘጋጀውን በበገናችን እየደረደርን እንዘምራለን ማለት ነው። በቀጥታ ወደ እርሱ እናልፋለን።
ዲያብሎስን ከሁሉ በላይ አድርጎት በብልጠት አምላክ የሚሆን መስሎት ፈጠርኩ አለ ይህንን ሁሉ ፍጥረት። መላእክት ፈጥረህ አሳየን ቢሉት ሊፈጥር እጁን ጨመረ ከእሳት። እሳት አውቃ ዲያብሎስን ትዕቢት አረገችው። እሳት የበላው ጅማት ተባበሩ መላእክት ሁሉ ሊክዱ የሰገዱ፣ ሲኦል አብረውት ወረዱ። ጌታም አይቶ የእኩሌቶቹን ሐዘን እርሱ ክዶ ያስካዳቸውን ሰይጣን ለማመን ፈጠረላቸው ብርሃን መላእክት። ይህንን ብርሃን አይተው ሰገዱለት ቅዱስ እግዚአብሔር ብለው። በሁለት ቀን የተጀመረ ፍጥረት ተናገረው። ውሃን ከፈለው ከሶስት፣ አንዱን ጠፈር አንዱንም ሐኖስ አሉት፣ አንዱን ብቻ ከናጌብ ወዲያ ዳርቻ ሰፈሩበት። ሌዋታንና ብሄሞት በ3 ቀን በተጀመረ ፍጥረት ለታብቁል ምድር ሐመልማል ቢላት አበቀለች ከአዝርት ጋር አትክልት በ4 ቀን። እንዳይሰለጥን ጽልመት ከዋክብት ከጨረቃ ጋር ሌሊት በመዓልትም ፀሐይ ደገኛው ፍጥረት ተፈጠሩ ለእኛ ሊያበሩ በእውነት። የሐሙስ ፍጥረት ገና እንደሆነ አይተው ለታውጽ ባሕር ዘመደ ዓሣት ብለው የሚበርን የሚሄደውን በእግሩ ለአንክሮ ለተዘክሮ ፈጠሩ ዓርብ ጧት አዳምን የእኛን አባት ንግበር ሰብአ በአርአያነ ቢሉት ተፈጠረ ከመካከለኛው መሬት። ስራውን በ6 ቀን ፈጽሞ አረፈበት። በሰባተኛው ዕለት ደግሞ ስራችን በ6 ቀን ሰርተን እናንተም ከስራ ዕረፉ ሲለን በፈጠሩት በስምንተኛው ዕለት በሳልስት ብቻውን ሆኖ ቢያዩት ንግበር ብለው ከጎኑ አንስተው አጥንት ልትረዳው ሔዋንን ፈጥረው ሰጡት። በ40 ቀኑ ወስዶ አስገብቶ ገነት አስገብቶ ወስኖለታል ስርዓት አትንካ ሲል ከዕፀ በለስ ቅንጣት ብላ ጠጣ የቀረን ሁሉ ፍጥረት ከምድር በላይ ከሰማይ በታች ያለው ፍጥረት ሁሉ ለአንተ ይገዛ አለው። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ።